ትደነግጫለሽ። Wrong። ማንም formulate ማን ያርግ ማን wrong ነው።
ይመስገን ይመስገን። እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ስላገኘሁህ ደስ ብሎኛል። ብዙ ሞክሬ ተሳካልኝ።
Yes. ምን አለ እናውራ።
Hello.
አንድ ቁጥር ጽፈሽ ነው የገባሽው። የኔ case ከባድ ነው ብለሽ ነው የገባሽው እና
Hello፣ ይሰማል?
አይሰማሽም?
እሺ፣ እንደምን ነህ? አለው ይመስገን። Type 2 ስኳር ከያዘኝ almost 10 ዓመቴ ነው። በትግል ላይ ነኝ ያለሁት። እንግዲህ እግዚአብሔር ይረዳኛል ብዬ አስባለሁ። በጣም ብዙ ፕሮግራምህን እየተከታተልኩ ነው። በአጋጣሚ የታወቀ የ nutritionist ኦች ጋር ሄጄ ነበረ እና እሱን schedule እየተከተልኩ ግን ከኔ እንትን ጋራ ምንም ሊሄድ አልቻልም። More carb ስለነበር እርግጥ ነው ሰውነቴ የተወሰነ weight ቀንሶ ነበር፣ ግን ምጥጥ ያለ ሰውነት፣ ቶሎ ሰው ቶሎ ሲያየኝ የሚደነግጥ አይነት ውፍረት ነው የቀነስኩት የነበረው እና ህመም ጨምሮብኝ ነበር። So እሱን stop አረኩኝና ትንሽ በተለመደው የምግብ አካሄድ እየበላሁ ነበረ በእርግጥ። እና በጣም ብዙ ጊዜ አንተን እከታተላለሁ። በመሀል በእርግጥ confusion አድርጎኝ ነበረ። ከዛ ጾሙም ገባ። ጾሙን ጋራ relate ሊያደርግ የሚችል ምግቦችን እየተመገብኩ ነው ያለሁትኝ እና አሁን ከዚህ በኋላ ያለውን ደግሞ ጾም ሲፈታ በደንብ አንተ schedule ውስጥ ገብቼ ራሴ ላይ ለውጥ አመጣለሁ ብዬ አስባለሁኝ። እና ምን ትመክረኛለህ ነው ተጨማሪ?
አውጣ እየተጨዋወትን ነው የምንማማረው። እኛ ሀገር በጣም የተጨበጨበላቸው nutritionist እንዳሉ አውቃለሁ። በጣም ብዙ impact እየፈጠሩ ነው። Okay፣ ብዙዎችን ከውፍረት እየገላገሉ ነው፣ እየገላገሉ ነው እና በጣም ከፍ ያለ አድናቆት አለኝ ለእነዚህ ሰዎች። ስማቸውን አልጠራም እንደምታውቂው በጣም ቆንጆ ነገር እንዳለ አውቃለሁ።
እውነት ነው።
አንቺ የሄድሽበትን ስም አትጠሪም። ይሄ እንግዲህ ሚዲያ ነው እንደምታውቂው እና እንደው ሰዎች ይማራሉ፣ እኛም እንማር። የአንድ ቀን ምግብሽ ምን ይመስል ነበር? እንደዚህ ግርጥት ያደረገሽ እና እንደው ያጎሳቆለሽ ጨዋታ ነው የምንጫወተው። እንግዲህ እስቲ የአንድ ቀን ውሎሽ እንዴት ነበረ? ቁርስሽ ምን ይመስል ነበር? ምሳሽ ምን ይመስል ነበር? እራትሽ ምን ይመስል ነበር?
ጠዋት በጁስ መልክ የሚወሰድ ነገር ነው።
ምንድን ነው ጁሱ?
ዝኩኒ፣ ካሮት ምናምን፣ አብሽ፣ ተልባ ምናምን አንድ ላይ mixed የሆኑ ነገሮች ናቸው። አንድ ላይ ነው። የሚቀጥለው ማን ነው ምሳ ሰዓት ደግሞ እንደ ሽሮ፣ ድፍን ምስር ጋር እና more ቅመማ ቅመም ያለበት ጋር እሱም ከአንድ ቁርጥ እና ሻዮች ምናምን ወስዳለሁ። ማታ ደግሞ salad ኡን እንደዚህ salad ሆኖ ከጥራጥሬ ጋራ እና ከአትክልት ጋር የተደበላለቀ ነው። ግን in fact እንትን ብሎኛል፣ ለውጥ አለው። ለውጡ ግን በጣም ፍጥነታዊ የሆነ ሳይሆን ቀስ ያለ ቢሆን በ point ደረጃ የሚቀጥለው ወር ምናምን እያልኩ ነው እንትን ያልኩት። ለምሳሌ ከ67 ወደ 62 መጥቼ ነበረ ቁጥሩ። እንደዛ አይነት መቀነስ በ3 ወር ውስጥ አግኝቻለሁኝ። ግን እንዳልኩህ quality food የሚለውን በጣም impress ያደረገኝ ነበር ይሄ ነገር። በኋላ ከጀመርኩት በኋላ ነው ያንተንም በመሀል የተከታተልኩት።
በእርግጥ ለውጥ አለው አልሽ። የሰው ልጅ ካልበላ ምን ይሆናል? ይወፍራል እንዴ?
ካልበላ ያው ይከሳል።
አልበላሽ።
ስላልበላሽ እኮ ነው ያ ሁሉ ኪሎ ትራራም ብሎ የወረደ እኮ ስላልበላሽ ነው። አንቺ ነሽ ነገርሽን፣ ገባሽ? የበላሽ ስትበይ የነበረውን አንቺ ነሽ በአንቺ ቤት በልተሻል እና ስትበያቸው የነበሩትን ምግቦች አንቺ ነሽ እኮ ነገር። ስለዚህ የቀነስሽው በምግቡ የቀነስሽው ስላልበላሽ ለሰውነትሽ ተገቢውን ነገር ስላልሰጠሽ ሰውነትሽ ምን አደረገ? አንቺኑ በላሽ። ምክንያቱም ይኸውልሽ ሰውነታችን ፈጽሞ መሞት አይፈልግም። Okay፣ ሰውነታችን ላይ ሳይቋረጡ መመረት ያለባቸው ሞለኪሎች አሉ ልበልሽ፣ ገባሽ? ለምሳሌ plasma protein፣ plasma protein ሳይመረት ቀረ ማለት የለሽም።
እውነት ነው።
Okay፣ ግብአት ይፈልጋል። ያን ግብአት ካጣ okay እነ ጡንቻ ቆሞ ያዩታል እንዴ? ሲሞቱ ቆሞ እኮ ያዩ ራሳቸውን አሳልፈው ሰውነት ይልካሉ። ይኸው እኛኑ ከኛ ውሰድና ስራ ይሉታል። ህይወት መቀጠል አለበት። እንደዛ እኮ ነው። ያ ሁሉ ያጣሽው ሰውነት ማትፈልጊውን fat ሳይሆን የምትፈልጊውን ለመኖርሽ በቃ just ህልውናሽ guarantee ሽ የሆነውን ጡንቻና አጥንትሽን ያጣሽው። ይህን ምግብ ከመቀየርሽ በፊት ጡንቻሽን ተለክተሽ ቢሆን፣ ኢትዮጵያ ውስጥ ይለካል። By the way DEXA አለ። ሌላ ጊዜም ቦታ እናገራለሁ። ጡንቻሽን ተለክተሽ አሁን መጨረሻ ላይ ብትታይ ጡንቻሽን ድጋሚ ብትለኪ ትደነግጫለሽ፣ ምን ያክል ጡንቻ እንዳጣሽ፣ አጥንትሽ ምን ያክል እንደገበርሽ፣ አጥንትሽ በጣም ምን ያክል እንደሳሳ ስታይ ትደነግጫለሽ። Wrong። ማንም formulate ማን ያርግ ማን wrong ነው። ይሄም በድፍረት ነው የምናገረው። Wrong መሆኑ እኔ አይደለሁም፣ አንቺ ራስሽ ሰውነትሽ ራሱ ጮሆ ነግሮሻል። ይኸውልሽ አሁንማ እኮ ይኸውልሽ ስኳር አይቀለበስም ብሎ የሚያስብ ሰው ካለ በጣም እስቃለሁ። መቀልበሱ ለማይቀር ስኳር ግን ገባሽ፣ ህይወት ራስሽን ማጥፋት የለብሽም። ራስሽን ነው ስታጠፊ ኖርሽው። ሌላው የገባውን client ሰምተሽዋል እንግዲህ ጀግናውን እና ከእሱ ጋር ስናውራ የነበረውን ሐኪም ማጨብጨብ ሲገባቸው ገባሽ። ለእኔ አይደለም by the way፣ ለእኔ ሳይሆን ለጀግናው ለሱ። ምክንያቱም ሲያዩት ደንግጠዋል። አምሮበታል እኮ by the way እንግዲህ አላውቀውም ብዬሻለሁ። ባላውቅም በፊት ከስኳር ጋር ከመድኃኒት ጋር ስታገል በነበረበት time እና አሁን በትክክል ምግቦቹን ስልክልኝ ስለነበር ምን እንደምበላ ስላወቅኩ ምን ያክል እንዳማረበት አውቃለሁ። ሐኪሞቹም እንዳማረበት እያወቁ፣ ከስኳሩ መገላገሉን እያወቁ፣ 3 ወር መድኃኒት አቁሞ ከ7 hemoglobin A1C 3 ወር average እንደምታውቂው አምስት ቤት normal ቤት መግባቱን ሲያዩ ለዛ ተአምር እኮ ማጨብጨብ ሲገባቸው እኛ እኮ መጀመሪያውኑ ተመልሰ እኮ መብላት አይቀርም ብለን ነው ያልነገርን። እንደው ትክክል ነው ብለሽ ታስቢያለሽ ወይ? ይሄ ማለት አንድን ሲጋራ የሚያጨስ ሰው መጀመሪያውኑ እኮ ካንሰር እንደሚያስይዝ እናቅ ነበር። እንግዲህ ካንሰር ተይዞ መጣ እንበልና የዛኔ እኮ ሲጋራውን አቁም ብለህ ያልነገርን መልሰህ እኮ ማጨስ አይቀርም ብለን ነው ያልነገርን አይባልም አይደለ? ይሄ completely መቀየር ያለበት እሳቤ ነው ብዬ ነው የማስበው። እና ውብ ይኸውልሽ future ሽ bright ነው ነገ።
የሚገርም ዶክተር እንዴት በሚገርም ሁኔታ እንዴት ያዘሽ ብትለኝ ሁለተኛዋ ልጄን ወለድኳት 6 ወር በኋላ ነው የያዘኝ እና ያው አራስ ቤት ስጠጣ በጣም ውሃ ይጠማኝ ነበረ እና እሱን ቶሎ ቶሎ ሚሪንዳ ምናምን ጠጣ ነበር። ግን በዛ መሀል ውስጥም ደግሞ በጣም stress የሚያደርገኝ ጉዳይ ነበረ የ family። እዛ መካከል ውስጥ ላይ ባለው ሳላውቀው አይኔ ሁሉ ጋር ወይም እንደዚህ በቃ ያው symptom ኦቹ ታዩኝና ለሕክምና ሲሄድ 550 ይላል። አንቺ እንዴት ቆመሽ ሄድሽ? እግዚአብሔር ነው እንትን ያለሽ እና ነገ ጠዋት አሁን ረፍዷል፣ fasting አይደለሽም፣ ነገ ጠዋት ነይ ሲለኝ ነገ ጠዋት ደግሞ ሲሄድ 350 ሆነ። ከዛ ወዲህ ነው የጀመርኩትኝ እና ብዙ የህይወቴን እንትኖች በሙሉ ነው ያበላሸብኝ። ምኑ ልነግርህ አልችል። Life style ኤ በሙሉ ነው የተበላሸው እና ወዲያው ሕክምና ክትትል ሄድኩኝ። ግን እንዳልከው አሁን እኔ ምን ነው የዛኔ ብትኖር ኖሮ ቀደም ያለው ሰውዬ እንዳለህ ብዙ ነገሮች ልናገር ያልኩትን ነው more of እሱ የተናገረልኝ። By the way በጣም experience share እናረጋለን። ብዙውን ነግሮሃል። የኔም አፍ ነው ማለት እችላለሁ። ብዙውን የነገረህና በትክክል ትልቅ ከሚባለው ሆስፒታል ውስጥ ነው ክትትል ማድረገው። በየወሩ ይሄዳለው። መድኃኒት ይታይልኛል። የ3 ወር አሰራለሁ። እንዲህ እያልኩ መድኃኒትን በተመለከተ በጣም እንትን ነኝ፣ በደንብ serious ነኝ። ወስዳለሁኝ ጠዋት ማታ እንዳልኩ የምበላው ምግብ ጋራ እንዲህ counsel የሚያደርገን አልነበረም እና ለረጅም ዓመት ይህን ያህል ዓመት ወሰድኩት። Already ምግብ ነው እንዳልከው ምግብ ነው፣ መድኃኒቱ እንደ ምግብ ነው የምትወስዱት የነበረው እንዳልከው እንደሱ ነው experience አድርጌ የመጣሁትኝ። በመሀል ብዙም አልቆየሁኝም። ከስኳሩ በኋላ ደግሞ ሌላ ሆርሞኔን totally ነው change ያደረገው። Surprise በሚያደርግ ሁኔታ በ32 ዓመቴ ነው menopause እንኳን የገባሁትኝ እና እሱ ፍጥነታዊ ነበረ። ልክ ከስኳሩ በኋላ የነበረው ነገር hormonal change ነው ወዲያው የሆነው። አሁን እንደው አካላዊ ብታየኝ በጣም ግርጅፍጅፍ ብዬ እንደዛ አይነት symptom ኦች ውስጥ ነው ያለሁት እና ድካም የሚሰማኛል ምናምን እና ያው ያን የ lifestyle ኤ ሕክምናው ላይ ክትትል ማድረግም ራሴ ላይ ቁርጠኛ እንዳልሆን አድርጎኛል። Depression እንደዚሁ አለ አይደል? በጣም motive የሚያደርገኝ ነገር ውስጥ ላይ አልነበርኩኝም እና በጣም ነው surprise ያደረገኝ አንተ መከታተል ከጀመርኩ በኋላ serious ሆኜ ነገሮችን find out ማድረግ እንደዚህ በቃ ማንበብ፣ አንተን መስማት በቃ እንትኑ life end